ኡፍ ቶፋ መምጣት እኮ አልነበረባችሁም። ሰው
እኛ በእውነት አሳስቦ ነው። ለምንም ለምንም ከጎን ካለን ካሁን በኋላ።
ወይ ከጎን ያው ናችሁ እኮ፣ ሁላችሁም ያው ናችሁ። በተለይ ሴቶች ስትባሉ።
ያው ናችሁ አይደለም፣ አለመግባባት ችግር ሊሆን ይችላል። ደግሞ ሰው ሁሉ አንድ አይደለም። እኔ እናንተ ከዚህ በፊት አንተዋወቅም፣ ግን አሁን ደግሞ በአስፈላጊ ነገር ከጎን ነን። እውነት ከአሁን በኋላ እዚህም ቦታ መገኘት የለብክም።
እውነቷን ነው። ተነስ ተነስ።
በእውነት ተነስ በለው እንዴ። አይ በቃ ብቸኝነትማ እንዳይሰማ።
ሰላም ሰላም፣ ውድ የቢኒ ቤተሰቦች፣ እንግዲህ ሰሞኑን በቢኒ ቻናል በተደጋጋሚ እየመጣው ነው።
መጥፋት ምክንያት
አጠገቤ ማን አለ?
እኔ ያለው አቢጉ አለው።
አቢቡ ራስሽን አስተዋውቂያቸው።
ምን አስተዋውቃለሁ? አቢጉ እባላለሁ። ሰላም ሰላም፣ እንዴት ናችሁ? እና ይኸው ለጓደኛችን ብለን እየተንከራተትን ነው። አሳያችሁ በደንብ።
ያው ያለነው የት ነው?
የማናውቅበት ብቻ እየጠፋን ነው፣ እየጠፋን ነው።
እና ቢኒ ፍለጋ ነው የሁሉ ወንዝ ወርጃለሁ ምናምን ብሎኝ፣ እንግዲህ የትኛው ወንዝ እንደሆነ አባዩን የት ይሁን
መንከራተት። ብሎ ነበር ይገኛል አሉ። ጣና
እየፈለገ ነው። እንግዲህ ካገኘ ነው እናሳውቃቸዋለን።
አዎ፣ ደህንነቱንም በዚህ እናሳውቃችኋለን። በጣም depression ውስጥ ገብቻለሁ እንዳለን ነው የምናውቀውና ምን ላይ እንደደረሰ
እና እኛ ደግሞ እንደ ጓደኛ ግድ ከ depression ማስወጣት ግዴታችን ነው። ስለዚህ ቢኒ እንፈልገው።
ኃላፊነቱን አዎ።
እማ እኮ ቢኒን አይተሽዋል?
ማን ነው ቢኒ?
አታውቂውም?
ሄዳችሁ
አታውቂውም? Guys ኦች እኔ ጤነኛ ትሁን እብድ ይሁን እንጃ።
ምን አለ ከሀገሩ ነው መሰለኝ።
እሺ፣ ቢኒ ፍለጋውን እየቀጠለ ነው። Guys፣ እዛ ጋር ከጀርባ የሚታየው እሱ መሰለኝ። እሱ አይደለም።
ና።
እስቲ check አድርግ።
ና እንዴ check አድርገው።
Yeah፣ ቢኒ።
ወይኔ።
ቢኒ።
አንተ።
ኦ፣ ምን ሆነ ነው?
አቶፋ ምንድን ነው ካሜራ ይዞ የመጣው?
ምን ሆነህ ነው ብቻህን?
እና ሰሞኑን እኮ ምን ሆነ ነው?
ሰላም ነው?
ኧረ ናቀፈ። ምን ሆነህ ነው?
እንዴት ነሽ?
ደህና ነህ?
ሰላም ነው?
አለ። ምን ሆነህ ነው ብቻህን?
ደብሮኝ፣ አንዳንዴ ሲደብረኝ እዚህ
ነይ እስቲ ቁጭ በይ እናውራ። ምን ሆነ ነው? ምን ተፈጥሮ ነው?
የተፈጠረ ነገር አለ?
ምን ያልተፈጠረ ነገር አለ? የተፈጠረስ ቢኖር ለማን ተናግሬ ነው? ለማን ማን ይረዳኛል ብዬ ነው።
እኛ ጓደኞች ታዲያ ምንድን ነን?
እኔ ከሰው ይልቅ እዚህ ጋር ስመጣ ነው የሚቀለኝ።
Guys፣ ያገኘነው ወንዝ ነው። ያው
ለምን መጣችሁ?
እኛ ናፍቀኸን ምን ሆነህ ነው ብለን።
ጭራሽ ናፍቄያችሁ። ታውቂያለሽ፣ ሰው ሰው የሚባል ነገር ነው ያስጠላኝ። በቃ ሰው መሆኔ ራሱ በጣም እያስጠላኝ ነው።
ምን አደረገ?
አይደለም ሰው ልናፍቀው ቀርቶ ግን የምናፍቀው ሰው አለኝ እኔ።
ይኸው ናፍቀንክ ከዛ ድረስ እዚህ ድረስ መጣና
ኧረ ተይ በፈጣሪ። መምጣት አልነበረባችሁም። እኔ ማንም እንዲያገኘኝ አልፈልግም በአሁኑ ሰዓት።
ቢኒ ያለበትን ስሜት ሁሉም ማወቅ አለበት። ይኸው guys፣ ለዚህ ነው ካሜራ ይዤ የምንቀሳቀሰው።
በጣም እየተጨነቁ ነው። እኛም ተጨንቀናል። ምን ሆነህ ነው እውነት?
የእኔ መጨነቅ አይበቃም?
ኧረ ተው ተጨንቃ አታስጨንቀን።
አዎ።
ቻይ ስለሆንኩ መሰለኝ እንድጨነቅ የሁሉንም ጭንቀት የተሰጠኝ እየመሰለኝ ነው። እኔ እዚህ ብቻዬን የምመጣው አሁን እዚህ ይቀለኛል ስመጣ ጸጥ ያለ በቃ ኮሽታ የለ ጫጫታ የለ።
ምን ተፈጥሮ ነው ቢና? ለእኛ ለጓደኞች ያልነገርክ ለማለት ነገር ነው።
ምንም ቶፋ ምልህ አንዳንዴ የሚመስልህን ሰው አታገኝም ታውቃለህ። ከደረሰብህ ነገር አንጻር የሚረዳህ ቢኖር ከንፈር መጣጭ እንጂ የሚመስልህን አግኝተህ ለመኖር የምችልባት ምድር አይደለችም ይቺ ምድር። በቃ ትሰቃያለህ፣ የሚረዳ የለም፣ ኖረህ ታልፋለህ። ለዛ ከሰው ተራ መውጣት አለብኝ። በሰው ተከባ አንዳንዴ ከባድ ነው ሰው አለኝ ብሎ ማሰብ። ኡፍ ቶፋ መምጣት እኮ አልነበረባችሁም። ሰው ሰው
አይ እኛ በእውነት አሳስቦ ነው። ለምንም ለምንም ከጎን ካለን ካሁን በኋላ።
ወይ ከጎን ያው ናችሁ እኮ፣ ሁላችሁም ያው ናችሁ። በተለይ ሴቶች ስትባሉ።
ያው ናችሁ አይደለም፣ አለመግባባት ችግር ሊሆን ይችላል። ደግሞ ሰው ሁሉ አንድ አይደለም። እኔ እናንተ ከዚህ በፊት አንተዋወቅም፣ ግን አሁን ደግሞ በአስፈላጊ ነገር ከጎን ነኝ ነና።
ያው አብረን
ያወቅኩት ምን ጠቅሞኝ ነው? እኔ አሁን እኮ አለው ብትይኝ ምንም ትርጉም አይሰጠኝም። በቃ ጥግ ድረስ ማመኔ ነው ሁሌም የሚጎዳኝ እኔ።
ያው አዲስ ሰው መጥቷል።
ለዛ ከሰው ሰው ቀርቦ የሚጠቀምብሽ እንጂ ለጥቅሙ የሚፈልግሽ እንጂ ንጹህ ልብ ኑሮት
ቢሆንም በአግባቡ እሱ ይገባኛል። ሳይገባኝ ቀርቶ ሳይሆን በቃ በአግባቡ መጠቀም ባለብን ሰዓት፣ መገናኘት ባለብን ሰዓት ተገናኝተን በሁሉም ነገር ከጎን እንሆናለን። እንደዚህ ብቸኝነት እንዳይሰማክ በእውነት እሺ።
የለም እኮ የልብሽን አውጥተሽ ዘርግፈሽ እንዴ እኔና አንቺ እኮ የተዋወቅነው በቶፊቅ ምክንያት ነው።
ንገረኛ። ለእኔ ለምን አትነግረኝም?
አላቅሽም ያን ያህል።
ቢሆንም በቃ ጓደኛሞች እንሆናለን። ምን ችግር አለው? አንተ ከሰው ከሰው ለምን ትሸሻለህ?
እኔ አሁን ይኸውልሽ ልቤ ቢጎዳም ማለት ነው ሰውን ከመራብ አልቦዘንም፣ ግን ማመን እየከበደኝ ነው። የቀረበኝን አምናለሁ። ያ ነው የኔ ችግር።
እኔ እንግዲህ
የቀረበኝ ደግሞ እስኪያቀኝ ካወቀኝ በኋላ ረግጦኝ ጥሎኝ የሚሄድ እንጂ ሰብአዊነት ተሰምቶት ጥሩ አመለካከት ኖሮት አብሮኝ የሚቆይ ሰው የለም።
ምን ማለት እንዳለብኝ አላውቅም።
ሁሉም materialist ሆኗል። ጥቅም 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 ጥሎት ለሚሄደው።
ሰው ሁሉ አንድ አይደለማ። በፊት
እኔም እኮ እምነቴ ነበር።
ተጎድተህ ባለፍከው ነገር ለምን ሰውን ሁሉ አንድ አይነት ታደርጋለህ? እኔ አሁን እንደዚህ አይነት ሴት ላልሆን እችላለሁ።
እንደዛም እኮ ሳላስብ ሞክሬያለሁ። እድሉን ሰጠው ቢያንስ
ሰው መምረጥ ችግር ሊሆን ይችላል።
አላቅም ያለ መግባባት ምን በይው
አዎ እሱ ሊሆን
ግን ይሄን እንድመርጥ አስገድዶኛል የሰው ባህሪ። በቃ ከሰው ተራ ብቸኝነት ነገርኩሽ እኮ እኔ አሁን ስቃዬ ምን መሰለሽ፣ ከሰዎች ጋር እውላለሁ፣ እግባባለሁ፣ በሰዎች ተከብቤ እውላለሁ።
አያዋጣማ። እንደዚህ ብቸኝነት እንዴት ይሆናል ታዲያ?
ስገባ ቤቴ ግን ሁሌም እንደቆዘምኩ ብቸኝነት ይሰማኛል፣ ህይወት ያስጠላኛል። ለምን ተፈጠርኩ እስከምል ደረጃ። ቢያንስ እኮ አንቺ ተስፋ የምታደርጊበት ሰው ሞራል የሚሰጥሽ አለው ከጎንህ የሚልሽ ሰው ሲኖር more የመኖር ተስፋ ይኖርሻል። ሰው አለኝ ብለሽ ታስቢያለሽ። ነገር ግን የለም፣ ለእኔ አልተፈጠረም።
አረ ተፈጥሯል።
እርሹ
ተው እንደዚህ አትሁን። ተው ግን ተው።
እምቀርበው ሁሉ ሊያቀኝና ለእውቅና እንጂ ጠቅሜው ወይ የሚጠቅመኝ የለም። ለመጠቀም ደግሞ ነገ እንለወጣለን አምኖ የሚቀበለኝ የለም። ብቻ አላቅም ምን እንደነካኝ። የእኔ ድርሻ አፍቅሮ ወይ ሰውን አምኖ መጎዳት ብቻ ሆኖ ነው የቀረው።
ምን ማለት እንዳለብኝ አላውቅም። አረ ቶፊቅ የሆነ ነገር በለው።
Guys ቢናን ያልጠበቅነው ቦታ ነው ያገኘነው። እኔ ምን እንደምል አላውቅም።
ምን
ያው አቢጉ ማለት በጣም best ጓደኛዬ ነች። ብዙ ጊዜ መጥፎ ስሜት ሲሆን ከዛ ስሜት የምታስወጣኝ ጓደኛዬ ነች። ድንገት ለቢኒም መፍትሄ ከሆነችው ብዬ ነው።
ነበር ግን መግባባት አልቻለም
ግን ቢኒም ጋር መግባባት አልቻሉም። እንግዲህ guys ምን እንደምናደርግ አናውቅም። ያለበት ሁኔታ ጥሩ አይደለም። ብዙ ጊዜ በብቸኝነት ነው የሚያሳልፈው። ቪዲዮም እየሰራ አይደለም ታውቃላችሁ። አንዳንዴ ራሴ እየቀረጽኩ ነው የም post ለት። ብቻ አላውቅም፣ ግራ ገብቶኛል።
አሁን ደግሞ ባሰበት።
እንደውም እየባሰበት ነው የሄደው። እውነትሽን ነው
ቢኒ
ቢኒ።
ወይ ቶፋ
በቃ ከድሮ ጀምሮ አብሮ የነበሩ ቢያንስ ለቤተሰቦች ስትል ራስን አረጋግተህ ወደ ስራ ተመለስ።
አዎ በጣም በእውነት
ቶፋዬ፣ እኔ እኮ ህይወትን ጠልቻት አይደለም። ለሰው ክፉ ጎን የለኝም ታውቃለህ። ግን ሰው የሚለው ትርጉም ነው የጠፋብኝ በቃ። ወይስ እኔ ነኝ ልክ ወይ ልክ ያልሆንኩት? ምን ላስብ? ለዛ ያለኝ አማራጭ ምንድን ነው? ሰዎችን አየው፣ ቀረብኩ፣ ራሴን አቀረብኩ። ገባህ? ግን በምትጠብቀው ልክ አታገኝም። ወይ ተጠቅሞብህ የሚሄድ ወይ ሊጠቀምብህ የሚመጣ ነው። ያ ደግሞ ሰለቸኝ።
ለዛም ብለህ እኮ በሰው ላይ ተስፋ አትቆርጥም።
አትቁረጥ።
አልቆረጥኩም እኮ
ቆረጥ እንጂ ከዚህ በላይ ብቻ የሆነ አይደል ይሆንክ ያለው።
ቆረጥክ እንጂ ኦ እንዲህ እያመነጫጨከኝ
ተጣርኩ ምልህ በቃ ልብህ እስኪታመም ድረስ አንዳንዴ ተስፋ የምታደርገው ነገር አለ። ሰው አላጣም፣ ሰው ይሰጠኛል ፈጣሪም ብለህ አንዳንዴ እሱንም ስትማጸነው በቃ ይቆላለፍብሃል ነገሮችን እንጂ ስላጣሁት ነገር አይደለም። እኔ አዝኜ እዚህ ጋር የመጣሁት ያጣሁትን አንዴ ጽፎታል፣ ባጣውም ግድ አይሰጠኝም።
የምታገኘውን ነገር ደግሞ እያሰብክ አትጽናናም ታዲያ?
እሱ እውነትህን ነው።
ተዘጋግቷል እኮ ነገሩ ሁሉ እንዳላገኝ። ምናልባት ይኸውልሽ ምን አለ መሰለሽ እዚህ ላይ ባላብራራልሽ ደስ ይለኛል። መናገር አልፈልግም።
ለምን ይስሙ?
በቃ ማወቅም
አይ
ቤተሰቦችም እኮ እንዲሰሙ እኮ ነው።
አላቸው ምክንያቱም ብዙ ወዳጆች እንዳሉ ታውቃለህ።
አንድም ካሜራ ይዘን የመጣ ነው።
ወዳጅ አላጣሁም እኮ ግን ወዳጅ የቀረበ ቢያንስ ምን እንደሚያስቡ ታውቃለህ?
ስላንተ የሚያሳስባቸው እሺ፣
እድሉን ሊሰጡ እየፈለጉ more እንደተለመደው ዩቱብ ላይ ምን የሚባል ነገር አለ መሰለህ? Prank ነው፣ ለስራ ነው፣ አውቀው ነው፣ የተጣሉ መስለው ሊታረቅን ብለው የሆነ ቀን መምጣታቸው አይቀርም። እኔ አሁን አንቺ ከኔ ጋር የመሆን ፍላጎት ቢኖርሽ እምነቱ አይኖርሽም።
እንዴት?
ነገ ሊመለስ ይችላል ባለቤቱ ጋር አይነት አስተሳሰብ እንዲኖር ማህበረሰቡ ውስጥ ተረጭቷል። ገባሽ? እንጂ real የሆነ መለያየታችንን አምኖ የሚቀበል ሰው እድል ይሰጥሻል። ምናልባት አላቅም የሚወደኝ ሊኖር ይችላል። ገብቷል። ግን ያቺ part አምኖ እንዳይቀበለኝ ሊያደርግ፣ ያ ደግሞ ለእኔ ተጽዕኖ ነው። ማንን ለፍልፈ ማሳመን ትችላለህ? በዚህ ዘመን ከባድ ነው። ለዛ በቃ ብቸኝነቴ ተመርጧል፣ ይህንን መለማመድ መቻል አለብኝ ብዬ ነው ወደዚህ መመጣው። ያ ማለት ብዙ ጊዜ የምታያቸው ነገሮች አሉ። የተከፉ ሰዎች ብቻቸውን በመሆን የሚያስቡት ነገር አለ። እስቲ ራሴ ላይ search ላድርገው ይሄንን ነገር። ሰሞኑን እየሰራው አይደለም እኔ ዩቱብ ላይ፣ በቃ ይሄንን ነው እየተለማመድኩ ያለሁት። ህይወት እንግዲህ አንዳንዴ ወይ የሚያዝንልህን ይሰጣል፣ አብረህ ተደምረህ ትኖራለህ በአማረ መልኩ።
እኮ ግራ ገባኝ ምን እንደማደርግ ራሱ።
እኮ ከኔ ይልቅ ደግሞ አንተ ነው የምትቀርበው። ምን ማለት እንዳለብህ
ግራ ሲገባኝ እኮ ነው ወደ አንቺ መጣ። ምክንያቱም guys ያኔ በብቸኝነት ጊዜ ሳሳልፍ ከጎኔ የነበረችው ምርጧ ጓደኛዬ ነው።
እውነት
ከባድ ነው። የሰው ልጅ አሁን አንተ ቢያንስ የምትናቅበት position አለ። እነዚህ ያጣሃቸው ነገሮች ተደምረው ናላህን እያዞሩት ወይ ወደማይጠበቅብህ ሱሶች ውስጥ ልትገባ ሁላ ትችላለህ። ግን ስም ነው የምታተርፈው እንጂ ምክንያት ምንድን ነው ብሎ ቀርቦ የሚጠይቅ ሰው አታገኝም።
ልንጠይቅህ እኮ ነው የመጣ ነው ቢኒ። ለምንድን ነው እንደዚህ የምትሆነው?
ምን ላድርግ ወድጄ አይደለም።
በቃ እኛንም ልፋት እኮ እንትን አትበለው፣ ገደል አትክተተው።
አንቺም እኮ ሴት ልጅ ነሽ፣ ገባሽ? ምን አድርገ ነው ታዲያ?
አንተ
እኔ እንዴ
በቃ ራስን አረጋጋውና ወደ ራስ ተመለስ።
አዎ እሱ ነው የሚያዋጣው።
በቃ ያጣኸው ነገር ሁሉ መጀመሪያም ያንተ ያልነበረ ነገር ነው።
እንደዚህ ሆነክ አንተም ተጨንቀህ ሰውን አታስጨንቅ
ምቾት ያለሳ ነገር ሁሉ ካጠገብ ዞር ማለቱ አለማለቱ እኮ አንተን እንደውም ደስ ሊል ነው የሚገባ።
አዎ እዚህ መጥቶ ከሰው ይልቅ እዚህ መጥቶ አሳ ሲዘል ማየት ይሻላል።
አይመስልክም?
የራሳቸውን
Guys እዚህ ላይ ምን አይነት ቦታ እንደሆነ ላሳያችሁ። አሁን ይሄ ቦታ ሰው ቢዝናናበት ዝብት ወንዝ አረንጓዴ ይሁን
ወንዝ ዳር በጣም ቢጫ ይሁን ከለር።
እናንተ ሙለት ይዙብኝ ነው እንዴ መጣችሁ?
አይ ቦታው ተመችቶናል። እኛም
አይ ቦታው እንኳን እናቴ
አሪፍ ነው ለብቸኛ ሰው እና ለማንኛውም እንደዚህ አትሁን። በእውነት እኔ ቶፊክ ሲነግረኝ እንደውም እንደዚህ አይነት ስሜት ውስጥ ያለክም አልመሰለኝም። በሁሉም ነገር ከጎንክ ነኝ እያየህ አውራኝ ደግሞ እና ይሄኛው
ያታ
ለምንድን ነው የማያት? ቶፊቅ በእናትህ ተወኝ።
ለምን አታየኝም? አሁን
እኔ አሁን አንቺ ቆይ አልገባኝም። ማለት እኔን ለምን ማጽናናት ፈለግሽ? ምንድን
በቃ ማጽናናት ስላለብኝ ነው። ቶፊቅ ንገረው ስለኔ እንዲህ ሰው ብቻውን ሲሆን አልወድም።
ነግሬሃለሁ። በብቸኝነት ጊዜ በቃ አብራኝ የነበረች ምርጧ እህቴም ጓደኛዬም ነች።
አዎ ጓደኛው ነኝ እና በእውነት እንደዚህ አትሁን። ደግሞ አተክዝ፣ ውሃም አትይ። ሰው እንኳን መቶ ኧረ ሰው ይበሉት። ስማኝ
እኔ በጣም ችግር አለብኝ፣ ይቅርታ አድርጊልኝ። እኔ አሁን የማን ሁኚ ማን ይኑርሽ የሰው ሁኚ አላቅም።
ምንድን ነው ችግሮች?
በሱ በኩል አወቅኩሽ እንጂ ስለ አንቺ ሚስጥሪ የማውቀው ነገር የለም።
እንነግርሃለን። እሱ ምንም ነገር የለም
ችግር አለብኝ እኔ ይኸውልሽ፣ ችግሬን ግልጽ ነው የምናገረው። እየወደድኩኝ ከሆነ እየወደድኩሽ ከመጣ መጥፎ ባህሪ አለብኝ፣ ላጣሽ አልፈልግም።
እኮ። ለምን ታጣኛለህ ታዲያ?
ለዛ እጎዳለሁ እኔ እንድጎዳ ደግሞ ምክንያት መሆን የለብሽም።
ለምን ታጣኛለህ?
ከአሁን በኋላ እኔ የሚጎዳኝን ሰውም ማግኘት አልፈልግም።
ለምን ታጣኛለህ?
ማየት
ያጣኛል? አያጣኝም። ለምን ታጣኛለህ?
ቢያንስ ቀረብ ብለህ እኮ ነው ሰው ማየት ያለብህ። ቀረብ ብለህ
አዎ በእውነት እንደዚህ አሁን እኮ ስሜቱ እኮ ነው ውስጡ ላይ ያለው ስሜት ነው ሰውም እንዳያምን የሚያደርገው።
እፈራለሁ። ቶፊቅ
እና አትፍራ እሺ። ኧረ አንድ በለው ስማ።
guys
አዎ በእውነት እንዳፈራ እንዳታስ።
በቃ ለሰው ነው ሰው መድኃኒቱ።
አትለይኝም እያለ
አዎ በእውነት ለሰው ነው ሰው መድኃኒቱ። እና በጥሩ ሰዓት ይዘህ የመጣክ እንደው ተነስ በቃ በእውነት ከአሁን በኋላ እዚህም ቦታ መገኘት የለብክም።
እውነቷን ነው። ተነስ ተነስ፣
ተነስ ተነስ፣ በእውነት ተነስ በለው እንዴ። አይ በቃ ብቸኝነትማ እንዳይሰማ እንዳታስብ እና ያዝልቀው ያዝልቀው።
ፍቅራችንን ያዝልቀው ነው የሚባለው።
ቆይ ቦርሳ የለውም። እና ምን ተሰማክ በእውነት?
አሁን ወደ ከተማ ሄደን
አዎ እንውጣ።
እንውጣ። በቃ ይበቃል። አንተም ወደ ራስ ተመለስ guys። በቻለም መጠን የምንችለውን ነገር የሚያደርግ ነው። ያው ይዘነው እየተመለስን ነው።
አዎ በእውነት።
ብቻ ሁላችሁም ዱአ አድርጉለት።
ሰላም በላቸው፣ ቤተሰቡንም ሰላም አላለም።
ቤተሰቦችንም ሰላም በላቸው። አላልካቸውም እንደውም።
አላልካቸውም። አዎ።
ሰላም።
ጭራሽ ሰላም።
ሰላም ውድ ቤተሰቦቼ፣ እኔ እንጃ በቃ ቶፊቅ ዝጋው በእናትህ።
አይ አልዘጋውም እንዴ?
ቆይ ለምን በስነ ስርዓት ሰላም ነኝ አታስቡ ብለህ አውራቸውና እንጨርሳለን።
ምን እኔ ሰላም ነኝ እንዴ? ሰላም ሳልሆን ያው
ሳትሆን ሳይሆን ማለቴ ቢያንስ አሁን ብቻውን አዎ በእውነት ዱአ አድርጉለት፣ ደስ ይላል።
ዱአ አድርጉለት ወላሂ እናንተም።
እሺ በቃ።
አውራቸው።
ሰላም ነኝ። እውነት ከሆነ ይሄ ነገር ደስ ይለኛል። እና ትላንት እንዳያችሁት ከዛ በኋላ ነበር በጣም የደበረኝ ማለት ላችሁ የተወሰነ።
እውነት ነው።
እና ትላንትም የሆነች ልጅ YouTube ላይ ታውቃለች ምናምን ብላ አስተዋውቀኝ ነበር። እንደውም ከዛ በኋላ ነው ታውቃለህ በጣም ነገሮችን ሳስብ እየደበረኝ የመጣው።
ምን አጠፋው ትናንትና? አገናኘኝ አለች። እኔም ድንገት ካለበት የብቸኝነት ስሜት ከረዳች ብዬ ነበር። ትናንትም ያስተዋወቅኩ
አይ በቃ
ያው ያለበት ስሜት ሲገባኝ ነው በቃ ምርጧን መድኃኒት የምትሆነውን ጓደኛዬን ሌላ አስተዋወቅ የመጣሁት።
መድኃኒት ስሜ እንደው መድኃኒት መሆን ነበረበት።
ታውቃለህ እፈራለሁ እኔ ሰው ቀርቦ ሲርቀኝ በጣም ነው የምሰባበረው።
ለምን ርቃለሁ? እንደዚህ ስለምታስብ እኮ ነው አንተ ራስህ ብቸኝነት ይሰማክ። ባለማይደረሰው ነው አሁን እየወጣን ያለነው እና
Guys፣ ያለንበትን ጫካ ብቻ ላሳያችሁ የት እንደነበር።
ምን ታሳያቸዋለህ? ያውቁታል።
ምን ይባላል? የልብ ልባቸውን እያወሩ ነው።
ለሰው መድኃኒቱ ሰው ነው የምር።
አዎ በእውነት አንተ ጥሩ ሰው ነህ ሲጀምር፣ ጥሩ ጓደኛ ነው በዚህ አጋጣሚ ያለክ።
በጣም ወደው ጓደኛዬ ነው በነገራችሁ ላይ። እንግዲህ ያው ቤት
እኔም ወደዋለሁ። ምርጥ ጓደኛዬ ነው። በዚህ አጋጣሚ ፍቅሬን ልግለጽልህ።
ግን እኔ ትመጣላችሁ ብዬ ምንም እኔ እንጃ ይመጣል ብዬ አላሰብኩም።
ገምታለሁ
በእርግጥ መጣ።
መጣ።
Guys፣ በ system ነው ያለበትን ያወቅኩት። ደውዬለት ራሱ በተደጋጋሚ አያነሳም። እኔም ከፍቶኛል ምናምን ስለው በቃ ና ወንዝ ቦታ ነኝ ምናምን አለኝ።
ጥሩ ጓደኛ ይስጣችሁ። እና በቃ ሰላም በላችሁ። ከዚህ depression አውጥተውኛል።
ሰላም በላቸው። በቃ ዝጋው። ዱአ አድርጉለት።
ቤተሰብ ዱአ አድርጉልኝ። ይበልጥ እውነት አጽናኝ ከሆነች ያቆያት እላለሁ።
አሜን አሜን።
አሜን አሜን ብያለሁ። አሜን።
ተጋቡ አግቢ ብቻ እንዳትሉ።
Guys፣ እናንተ comment ላይ
አላቅም።
ሀሳብ
አስተያየት አሁን እቺን የመሰለች ቆንጆ ጓደኛችንም አናጣሽም።
አይታወቅም። እኔ እንጃ ነገሮች ሊቀየሩ ይችላሉ ምናልባት።
አዎ በጊዜ ነው የሚፈጀው።
ወይ ተጋብተን
እሱን ጊዜ ይፈጀዋል። እኛ የምናውቀው ዛሬ መኖር ብቻ ነው።
እውነት ነው አይመስልም?
አይመስልም? ይላል "Tomorrow is another day" ይላል ፈረንጅ።
አንድ እንግሊዘኛ በቃ ፈረደባት።
እና በቃ ቤተሰብ like share እያደረጋችሁ አበረታቱ።
Like share።
ራሱ ይነጋል። ከአሁኑ
አስፋልት ናፍቆኛል።
አዎ። እና
አስፋልት ናፍቆኛል።